በንፋስ ስልክ ላፍቶ ክፍለ ከተማ የስዊንግ ቴክ Import and Garage ምክትል ስራ አስኪያጅ ናቸው አቶ ዮናስ አለማየሁ። ተማሪዎች ከቴክኒክና ሙያ እንዲሁም ከፍተኛ ትምህርት ተቋማት በንድፈ ሀሳብ የቀሰሙትን እውቀት በተግባር እንዲያበለጽጉ በኢንዱስትሪያቸው የተለያዩ ተግባራትን በማከናወን የበኩላቸውን አስተዋጽኦ እያበረከቱ እንደሚገኝ ነው የነገሩን።
እኛ ያው በመኪና service እና spare part ላይ ነው ያለነው። መኪኖችን በተለይ specially ሱዙኪ መኪኖች ላይ ነው አትኩረን እየሰራን ያለነው። ጠቅላላ ድርጅታችንም ስንጀምር እንደዚሁ ከዚሁ ከንፋስ ስልክ ክፍለ ከተማ ነው የወሰድነው ልጆችን። የተማሩት ነገር መግለጽ ቢቻል በባህሪ፣ በካይዘን አጠቃቀም ስነ ስርዓት በጣም እኛ ተጠቃሚ ሆናልና ከድርጅታችን ያልተማረ ከንፋስ ስልክ ወር ደግሞ ከሌላ ተቋም ያልመጣ ሰራተኛ ተማሪ አንቀበልም።
እንደ አቶ ዮናስ ሁሉ ሌሎችም በድርጅታቸው ከቴክኒክና ሙያ ተቋማት ተግባራዊ ስልጠና ከመስጠት ባሻገር በተቋማቸው እስከ መቅጠር የደረሱ የግል ኢንዱስትሪዎች መሆናቸውን ያነሳሉ።
ቴክኒክና ሙያ ጋር በመቀናጀት እኛ በራሳችንም ሶስት መምህራኖችን ቀጥረን ከነሱ ጋር በተለይ በዚህ በቡና processing ላይ training እንዲሰጡና በእኛ ማዕከልም መጥቶ ልጆች የተግባር ስልጠና በተለይ በዚህ በቡና ቅምሻ ላይ ይወስዳሉ። ከዛም አልፎ ከነሱ ተመርቆ የሚወጡ ልጆችን ወይንም ስራ የሚፈጠርላቸው ልጆችን በአሁኑ ሰዓት በቋሚነት 165 ቋሚና 2000 በጊዜያዊነት ቀጥረናል።
ላለፉት 15 ዓመታት በስልጠናው ዘርፍ እና በስራ ፈጠራ ዘርፍ፣ በክህሎት ልማት ዘርፍ ደብረ ብርሃን ከተማ ኢትዮ ቪክትሪ ኮሌጅ የሚባል ተቋም አለን እና የሆስፒታል ሁለቱ በመተባበር ስልጠናዎችን ይሰጣሉ። በተለይ በክህሎት ልማት ላይ እንደገና አሰልጥኖ በብቃት አሰልጥነው ከማስመረቅ ባሻገር የስራ እድል ይፈጥራሉ።
በከፍተኛ ትምህርት ተቋማትና በቴክኒክና ሙያ ትምህርትና ስልጠና ተቋማት ውስጥ ስልጠና የሚወስዱ ሰልጣኞች ብቁ በማድረግ ጥረት ውስጥ ድርሻ ላላቸው የግል ኢንዱስትሪዎችን እውቅና ሽልማት ሰጥቷል። በአይነቱ የመጀመሪያ የሆነው መድረኩ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ከስራና ክህሎት ሚኒስቴር ጋር በመተባበር አዘጋጅቶታል።
በተቋም ግቢ ውስጥ ወይም በዩኒቨርሲቲ ውስጥ ወይም በኮሌጅ ውስጥ ሰብስቦ ዜጎችን ማስተማር በራሱ ለኢንዱስትሪው ብቁ አያደርጋቸውም። ስለዚህ ከ curriculum ቀረጻ ጀምሮ በስልጠናውም ሰልጣኞቻችን ስልጠናቸውን ጨርሶ ደግሞ ተመዝነው በሙያ ብቃት ምዘና የምንለው በእኛ በ TVET COC የምንለው አለ። በሱ ተመዝነው ወደ ገበያው እስኪቀላቀሉ ድረስ የግል ዘርፉ አስተዋጽኦ ትልቅ ነው። ላለፉት 2-3 ዓመታት ስንተገብረው የነበረው ፓይለት ፕሮግራም ነው የነበረው። ብዙ ተማሪዎቻችንን ተቀብሎ ሲያሰለጥኑ የነበሩ፣ እንደዚሁም ደግሞ ማሰልጠን ብቻም ሳይሆን አንዳንዶቹ ሰልጣኞቹ እዛው ስልጠናቸውን ሲጨርሱ የቀጠሯቸውም አሉ እና በዛ መንገድ champions የሆኑትን ኢንዱስትሪዎች በመለየት የተወሰኑ ኢንዱስትሪዎች እውቅና የሚሰጣቸው ነው የሚሆነው።
በትምህርትና ስልጠና ዘርፉ ጥራትና ተፈላጊነትን ታሳቢ ባደረገ ምዘና ብቁ ሰልጣኞችን በማፍራት ሂደት ድርሻቸው ከፍ ያሉ ተቋማትን እውቅና የመስጠት ጅምር ተግባር ተጠናክሮ ይቀጥላልም ነው ያሉት ሚኒስትር ዴኤታው።
የትምህርትና ስልጠና ጥራቱ ላይ ትልቅ impact ያመጡ፣ ጥራት ያለው ስልጠና እንዲረጋገጥ ያደረጉ company ዎች ናቸው። ቁጥራቸው በጣም ትንሽ ነው። ያው ዛሬ የሚሸለሙት ወደ 20 ምናምን company ዎች ናቸው። ይሄ እንግዲህ እንደ flagship ፕሮግራም የመጀመሪያ ፕሮግራም ስለሆነ በጥንቃቄ ተመርጠው የመጡ ናቸው። በቀጣይ ግን ከነዚህ ምሳሌ በመውሰድ ሌሎቹም ጋር እየተስፋፋ ይሄዳል ማለት ነው።
በመድረኩ የግል ኢንዱስትሪ ዘርፉ ከትምህርትና ስልጠና ተቋማት ጋር እየፈጠሩት ያለው ቅንጅት የሰልጣኞችን ክህሎት የሚያሳድግ መሆኑን የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ እዘዘው ተናግረዋል።
ይህ በመንግስትና በግል አካላት መካከል ያለው የትብብር ጥረት የስራ ምደባዎችን ከማሳደጉም በላይ በክህሎት ልማት ውስጥ ፈጠራን ያበረታታል። በዚህም የኢኮኖሚ እድገትና ዘላቂነትን ያመጣል።
በመድረኩ ከቴክኒክና ሙያ ተቋማት ጋር ተባብሮ በመስራት ላበረከቱት አስተዋጽኦ እውቅና የተሰጣቸው የግል ኢንዱስትሪዎችም አብሮ መስራታቸው ለሀገር እድገት የበኩላቸውን አስተዋጽኦ እንዲያበረክቱ እገዛ እንደፈጠረላቸውም ይናገራሉ።
እኛም ደግሞ ከመንግስት ጋር ቆመን ተባብረን እነዚህ ልጆች ወደ ስራ የምናመጣበት የምንረዳበት አንድም እንደ ሀገራዊም በጣም እኛም ተጠያቂም ነን። የተማረን ኃይል መንግስት አዘጋጅቶልናል። ያን ወስደን ደግሞ የበኩላችን ፍርሃት ያለ ይመስለኛል። እኔ ገና አስተምሬ ገና እንትን ብዬ፣ የሚገርመው ነገር እኔ በጣም በብዙ ነገር አይቻቸዋለሁ ልጆቹን፣ በጣም ተጠቃሚዎች ነን።
በሚሰራው ስራ አንደኛ የአእምሮ እርካታ እናገኛለን። ሌላው ደግሞ ብቁ በሆኑ ሰልጣኞችን ወይም ሰልጥኖ የወጡ በዛ በድርጅቱ በመቅጠር ተወዳዳሪ የሆነ ምርት ማቅረብ የሚቻልበት፣ በዛ በኩልም ድርጅቱ ተጠቃሚ ነው የሚሆነው።